ተመልሰናል። የውስጥ አዋቂ ወሬዎቻችን የሚተነተኑበት ሰዓት ላይ ነው ያለነው። የምተማሞቅበት ጉዳይ አለ?
የለም፣ ሰዓታችንም ስለሄደ ቀጥታ ወደ ወሬዎቹ እንግባ።
ስለዚህ ወሬውን ርዕሱን ላንብበውና የባንክ ሰራተኛው በስራ አጋሩ ተከዳ። የባንክ ሰራተኛው በስራ አጋሩ የተከዳው እንዴት ነው? የከጂና የተከጂ ሁኔታ ግራ አጋብቷል ከሚለው ወሬ እንጀምር።
በጣም ጥሩ። አዲስ አበባ ከተማ ላይ ያልተለመዱ፣ ከዚህ በፊት የማንሰማቸው፣ ተፈጽሞ የማያውቁ እንዲሁም የማይሞከሩ የዘረፋ አይነቶች ነበሩ። ባንክ ቤት መዝረፍና ከመኪና ውስጥ እቃ ገንዘብ መውሰድ፣ እቃ፣ ገንዘብ፣ ዶክመንቶችን መውሰድ የመሳሰሉት አልነበሩ። እነዚህ ነገሮች ግን ከቅርብ ጊዜ ወዲህ በየጊዜው የምንሰማቸውና በየዕለቱ የሚፈጸሙ ዘረፋዎች ሆነዋል። በተለይ መኪና ሰብሮ ዶክመንቶች፣ ገንዘቦች ከባንክ ሲያወጡ ተከታትሎ መውሰድ የዕለት ተዕለት የዘረፋ አይነት እንደሆኑ በተለያዩ ፖሊስ ጣቢያዎች የሚመዘገቡ አቤቱታዎችና ክሶች ያሳያሉ። ዛሬ ማለዳ ጎሮ አካባቢ የሚገኘው የዳሸን ባንክም አሁን ከምንለው ወሬ ጋር የተያያዘ ተዘራፊ ሆኗል። የባንክ ዘረፋ ከቅርብ ጊዜ ወዲህ በተለያዩ ጊዜዎች የምንሰማው ዘረፋ ሆኗል። በዚህም መሰረት ዳሽን ባንክ፣ ጎሮ አካባቢ ያለው ዳሽን ባንክ ዛሬ የተዘረፈ ባንክ ሆኖ ለፖሊስ አቤቱታ ቀርቦለት ተመዝግቧል። ኢትዮፒካ ሊንክን በስፍራው ደርሶ ከአካባቢው እማኞች፣ ከፖሊስ አካላትና ከባንክ ሰራተኞች የተፈጠረውን ድርጊት አጣርቷል። የዳሽን ባንክ ለጊዜው መጠኑ ያልተገለጸ ነገር ግን 1.5 ሚሊዮን ብር ገደማ፣ ትክክለኛ ቁጥሩ የተዘረፈው ንብረት እየተቆጠረ ስለሆነ በወቅቱ ማወቅ ስላልተቻለ ይህን ያህል ገንዘብ ሳይሆን እንዳልቀረ የሚገመት ገንዘብ እንደተዘረፈ ተዘርፏል ወይም ከባንክ ተወስዷል ሲሉ የባንክ ምንጮች ገልጸውልናል። የዝርፊያው ድራማ ደግሞ በሁለት የጥበቃ ሰራተኞች መካከል የተፈጸመ ነው ሲሉ እነዚሁ ምንጮቻችን ገልጸውልናል። ጠዋት ላይ የባንክ መደበኛ ስራቸውን ለመስራት ወደ ባንኩ የመጡት ሰራተኞች በእለቱ ተረኛ ጥበቃ የነበሩት ሁለት ጥበቃዎች፣ በየጊዜው የሚያድሩት ሁለት ጥበቃዎች ናቸው። አንደኛው ጥበቃ ሳይኖር አንደኛው ጥበቃ ግን እዛው ባንክ ውስጥ ጥግ ላይ እጅና እግሩ ታስሮ ተመልክተዋል። የተመለከቱትንም ነገር በአፋጣኝ ለቅርብ አለቃ እና ለፖሊስ አሳውቀዋል። ፖሊስም በፍጥነት ወደ ቦታው ደርሶ የተለያዩ ማጣራቶችንና ምርመራዎችን አድርጓል። በዚህም በተረኛ የጥበቃ ባልደረባው ሳይሆን አልቀረም የተባለ ዘረፋ ተፈጽሟል ሲሉ የፖሊስ ምንጮች ገልጸውልናል። የተጠርጣሪው ጥበቃም ስልኩ ሊሰራ እንዳልቻለ የጥርጣሬ ሚዛኑ ወደሱ እንዳደላ ገልጸውልናል። እጅና እግሩ የታሰረው ጥበቃ ድርጊቱን ለፖሊስ ሲገልጽ አራት የሚሆኑ ሰዎች ከኔ ጋር ባልደረባ የነበረውና ሌሎች አራት ሰዎች መጥተው ምሽት ላይ እኔን አስረው የግራይንደር የብረት ካዝና መቁረጫ በእሳት ካዝናውን እየተበየደ መቁረጫ የሚሆን መሳሪያ ይዘው መጥተው እኔን ጥግ ላይ ካሰሩኝ በኋላ ገንዘብ አውጥተዋል ሲል ለፖሊስ እንደነገረ የፖሊስ ምንጮች ገልጸውልናል። ይህ የሆነ በኋላ እሱን ጥግ ላይ ጥለውት እንደተሰወሩ እነዚሁ አራት ሰዎች በዕለቱ የነበረው በስፍራው ታስሮ የነበረው ጥበቃ ለፖሊስ ገልጿል። የስራ ባልደረባውም እንደከዳውና በዚህ ድርጊት ያልጠረጠረው እንደተፈጸመ ለፖሊሶቹ ገልጿል። የፖሊስ ምንጮቻችንም ይህንን ነግረውናል። ተጠርጣሪው በባንኩ ከተቀጠረ ገና 10 ቀኑ እንደሆነና የአዳርም ስራ ከጀመረ ትናንት ሶስተኛ ቀኑ ላይ ነው። ስለዚህ ለዚህ ስራ ተብሎ የተዘጋጀ ሳይሆን አልቀረም ሲሉ እንደዚሁ የፖሊስ ምንጮች ገልጸውልናል። ስለዚህ ጎሮ አካባቢ የሚገኘው የዳሽን ባንክ ለጊዜው የተረጋገጠ 1.5 ሚሊዮን ብር ምናልባትም ከዛ በላይ ሊሆን ይችላል የተባለ ዘረፋ ዛሬ ጠዋት ተፈጽሞበታል። በጥበቃ ባልደረባው ሳይሆን አልቀረም ብሏል ፖሊስ። የምርመራ መዝገቡን ከማጣራቱ በፊት ያለው ፍንጭ በስፍራው ደርሰን ባነጋገርናቸው ወቅት የነገሩን።
እሺ፣ እናመሰግናለን። ተወዳጇ የቲቪ አቅራቢ በሚስጥር ተሞሸረች። በሚስጥር የተሞሸረችው የቲቪ አቅራቢ ማን ነች? የሰርጓ ስነ ስርዓት ምን ይመስል ነበር? ከተማችን የ10 ሚሊዮን ብር ንብረትና ካዝና የተወሰደበት አስገራሚ የዝርፊያ ድራማ አስተናገደች። አስገራሚ የዝርፊያ ድራማ ምን ይመስል ነበር? የድራማው ተዋናያንስ መጨረሻ ምን ሆነ?
Ethiopic Ethiopic.